በቅድሚያ ወደዚህ ወንበራችሁን እንድትይዙ በትህትና እጠይቃለሁ። እባካችሁ። ወደዚህ ወደ ዙሪክ ወይም ስዊዘርላንድ ከተማ መጥተን ይህንን ትርኢት እንድናሳይ፣ በእውነት ነው የምላችሁ፣ በእድሜም ይህን ያህል ትልልቅ ሰዎች ሆነው ሳይሆን በመሪነታቸው አንጋፋ ልላቸው እችላለሁ። በጣም ከፍተኛ የቁም ነገር ሰዎች ተሰባስበው ኮሚቴ ፈጥረው ወደ ሌሎች ስምንት የአውሮፓ ግዛቶች ልንጓዝ ባቀድንበት ጊዜ ኃላፊነት ወስደው ዕዳውን ተሸክመው ይህን ሁሉ ተዋናይ ከኢትዮጵያና ከአሜሪካ አስመጥተው እናንተ እንዳመጣችሁ እዚህ ድረስ እንድንመጣ ላደረጉ የኮሚቴ አባላት በእናንተ ፊት ከፍተኛ ምስጋና እንዳቀርብላቸው። እንግዲህ እንደምታዩት በትርኢታችን ጥሩነትና ተወዳጅነት ዛሬም በእናንተ ከተማ ይህ ሁለተኛ ስራችን ነው። በተለያዩ ከተሞች ሁለት ሁለት ጊዜ ነው የሰራነው። የወጣነው ስምንት ከተሞች ለመስራት ነው። ይህ ቲያትር በኢትዮጵያ ውስጥ በከፍተኛ ቁጥር ባላቸው ተዋንያን ከ100 በላይ ተሳታፊዎች ባሉበት ነው የተሰራው። ለብዙ ዓመታትም በመድረክ ላይ ሄዷል። ከዛ ደግሞ በሰሜን አሜሪካ እንዲመጣና እንዲታይ በጣይቱ የትምህርትና የባህል ማዕከል አማካኝነት ጠይቀን ወደ 27 ግዛቶች ውስጥ ይህንኑ ቲያትር ተዘዋውረን አሳይተናል። ለምንስ የአውሮፓ ተመልካች ይቀርበታል በሚል ቲያትር በዚህ አካባቢ አልተለመደም። ቲያትር በአጠቃላይ በኢትዮጵያ ሕብረተሰብ ውስጥ አስቸጋሪ ሁኔታ ላይ ነው ያለው። ግን ዕዳውንም ይሁን ችግሩንም መከራውንም ተሸክመን ማሳየት አለብን በሚል ከሌሎች ሙያተኞች ጋር እንደዚህ ተነጋግረንና ተመካክረን ከአውሮፓ ኮሚቴዎችን ጋር ተመካክረን ዕዳ ባለመፍራት፣ ችግር ባለመፍራት፣ መከራ ባለመፍራት እዚህ መሀላችሁ ተገኝተናል። ይሁንና ይህንን ድርሰት እንድንሰራው በነፃ ለፈቀደልን በተለያዩ የቲያትር ጥበቦች በተውኔት ጸሐፊነቱ፣ በገጣሚነቱ፣ በተዋናይነቱ ከነ አባ ኮስተር በላይ ጀምሮ እንደነ ውበትን ፍለጋ፣ እንደነ ጣይቱ፣ እንደነ አዲስ አበባ፣ እነሆ አሁን ደግሞ የቴዎድሮስ ራዕይን የኢትዮጵያን ታሪክና ባህል ለትውልድ በማስቀረት ደረጃ ከፍተኛ አስተዋጽኦ እያደረገ ያለውን ዛሬ ደግሞ ከእኛ ጋር በአውሮፓ እድለኞች ናችሁ ገብርዬን ለመጫወት ከኢትዮጵያ መጥቶ መካከላችን የሚገኘው ከልብ እያመሰገንኩኝ በመቀጠል ደግሞ ማስተዋወቃችሁ ብዙዎቻችሁ በየቤታችሁ፣ በየቦታው፣ በየሰልፉ ላይ ሁልጊዜም በሀሳባችሁ ውስጥ እንደዚህ አይነት መሪ እንዲኖረን፣ ከህዝብ መሀል ወጥቶ ህዝቡን የሚያስተዳድር፣ በፈሪሃ እግዚአብሔር፣ በኢትዮጵያ አንድነት፣ ከሁሉም በላይ በኢትዮጵያ አንድነት ጉልበት የሚያምን መሪ እንዲሰጠን እንደምትጸልዩ ስለማቅ ያንን አይነት መሪ እንዲያመጣልን የሁላችንንም ምኞት እንዲያሳካ እግዚአብሔርን እየጠየቁ ይህንን የመሪነት ሚና የተጫወተላችሁ ደግሞ በኢትዮጵያ የተውኔት ጥበብ ውስጥ እጅግ ከፍተኛ የሆኑ የዲቪዲ የመድረክ ስራዎች፣ ተከታታይ የቴሌቪዥን ድራማዎችን በመስራት የሚታወቅ ትልቅ ባለሙያ ነው። እናንተ የምታውቁት በሰው ለሰው ኩራ ላይ ነው። ይሁንና ዛሬ እንደ አንበሳ ሲያስገዝፈን፣ ሲያስኮርፈን፣ ሲያስለቅሰን፣ ሲያጓራብን የዋለ ነው። ይህንን ድንቅ ባለሙያ ሱራፌል ተካን እባካችሁ እንዳስተዋውቁ። ከሱ ቀጥዬ የማስተዋወቃችሁ ባለፉት 17 ዓመት በእኔ ማዕከል ውስጥ በምንሰራበት ጊዜ ከመጀመሪያ ጀምሮ አብረውኝ የሚታገሉ፣ ለጥበቡ የሚደክሙ፣ ክፍያውን ሳይመለከቱ ቤተሰቦቻቸውን እየጎዱ አብረውኝ እየተጓዙ በየከተማው የቲያትርን ባህል በማዳበር ደረጃ መስዋዕትነት የሚከፍሉ ብዙ ሙያተኞች አሉ። ይህ ድርጅት የኔ ብቻ አይደለም። እነዚህ ሙያተኞች ከኋላዬ ባይኖሩ ኖሮ ይህንን ሁኔታ መቀጠልም መግፋትም አልችልም። የተመልካቹ አይዞሽታ፣ የአንዳንድ ደጋፊዎች እና የሙያተኛው አብሮኝ መጓዝ ነው እዚህ ያደረሰው። እና ባለፉት 17 ዓመታት አብረውኝ በጥበብ ከተጓዙት የሙያ ባልደረቦቼ ውስጥ ሁለቱን ከሰሜን አሜሪካ ይዤ መጥቻለሁ። እነዚህ ልጆች የመጡት ከካሊፎርኒያ ከሁለት የተለያዩ ከተሞች ነው። በመጀመሪያ የማስተዋውቀው በድርሰት፣ በዝግጅት፣ በትወና ብዙ ስሙን ያስመዘገበና ያስጠራ ከመሆኑም ሌላ ተዋንያኖችን፣ ወጣት ተዋንያኖችን በማሰልጠንና በማፍራት ይታወቃል። በየከተማው አሁንም በኢትዮጵያ ያሉትን ተውኔቶች ይዘው የቀጠሉት በሱ የሰለጠኑት ተዋንያኖች ናቸው። ይህንን የተውኔት መምህር ዛሬ ደግሞ የእንግሊዚቱ የታላቋ ቪክቶሪያ ተላላኪ ወይም ተወካይ ሆኖ የመጣው ተስፋዬ ሲማ ይባላል። እንግዲህ የቀረን አንድ ከተማ ነው፣ ወደ ጀርመን ኑረምበርግ አንድ ወር ተጉዘናል። ይሄ ሰውዬ ልቡ ምንም እብጠቱ አልተሻለውም እና እብጠቱን እንደምታበርዱለት እርግጠኛ ነኝ ከአውሮፓ ከመውጣታችን በፊት። ሁለተኛው አብሮኝ ሲጓዝ፣ አብሮኝ ሲሰራ የቆየው እንደዚሁ ድንቅ ባለሙያ ነው። ዛሬም በኢትዮጵያ መድረክ ቲያትሩ እየታየ ነው። በተለያዩ ከተሞችም የጻፋቸው ቲያትሮች፣ በዲቪዲም የሰራው ስራዎች እየወጡ ናቸው፣ እንደነ ናፍቆት ያሉ። አሁንም እሱም በዝግጅትም በድርሰትም በትወና በብሔራዊ ቲያትር ቤትም በሀገር ፍቅርም እንደዚሁ በተለያዩ ቲያትሮች ትልልቅ ስራዎችን ሲሰራ የኖረ ነው። ሰሜን አሜሪካ ከተሰደደ ጊዜ ጀምሮ ደግሞ አብሮኝ በጣይቱ ማዕከል ከፍተኛ ስራዎችን እየሰራ ነው። ዛሬ ደግሞ በአውሮፓ ጉዞ ከትወና ሙያው ሌላ በድምፅና በመብራት እንዲረዳን ካደረግነው ሰዎች አንዱ ባለሙያ ነው። እኔን ነው ብሎ ካልቀረ በስተቀር የእቴጌ መነን መልእክተኛ ሆኖ የተጫወተልን አበባየሁ ታደሰ ከሳን ሆዜ። ቀጥዬ የማስተዋውቀው መቼም ወንዶቹ እንደምታውቁት ታሪክ ጸሐፊ ወንድ ሆነና ብዙ ጊዜ የሴት ሚና በኢትዮጵያ ጎልቶ ተጽፎ አያውቅም። ለዚህ ነው እኛም ማዕከላችንን ጣይቱ ብለን ጣይቱን ለማንሳት የፈለግነው። ብዙ ከመሪዎቹ ጀርባ ያሉትን ሴት ነገስታት አናወራላቸውም፣ አንዘክርላቸውም። ይሁንና ከቴዎድሮስ ጀርባ ሆና ደግሞ ያንን ሀገር አንድ እንዲሆን ከታገሉት፣ ከተሟገቱት፣ ጉልበቱ ከነበሩት ውስጥ ተዋበች ናት። ተዋበች ብዙዎቻችሁ የምትመኟት አይነት ሚስት ነች። እናትም፣ እህትም፣ ገረድም ሁሉም ነገር ነበረች እና ያገባችሁ የእሷን አይነት ሚስታችሁን እንደው ባህሪያቸውን እንዲቀይርላችሁ፣ ያላገባችሁ የእሷን አይነት ሚስት ይስጣችሁ እያልኩ ያገኘናት ይችን ንግስት ከአምስተርዳም ነው። ኤልሳቤጥ ትባላለች። የኤልሳቤጥን በእውነት ነው ምለው በሙያዋ ያሳየችውን ብቃት በጣም ልቤን ያሞቀዋል። እናንተ ፊት ስመሰክርላት ድንቅ አርጋ ነው የተጫወተችው። ከዚህ ሌላ ደግሞ ቀደም ሲል እንዳልኩት እንደ ማንም ነገስታቶቹ ደግሞ እንደ መሪዎች መስዋዕትነት ከፍላ የ4 ወር ህፃን ትታ ነው የምትጓዘው። ከልብ አመሰግናለሁ። ሌላው አንድ ንግስት ያፈራው እንደዚሁ አምስተርዳም ነው። ምናልባት አምስተርዳም ሌላ መሪ ሊያወጣ ይችል ይሆናል ወደፊት። እቴጌ መነንም የመጣችው ከአምስተርዳም ነው። እቴጌ መነንን ሆና የምትጫወትልን በዚህ በመድረክ ትንሽ ስራና ሙያ ብቻ እንዳትገምቱብኝ የምፈልገው ይህንን ዝግጅት ከጀመርንበት ጊዜ ጀምሮ 7 ወር ገደማ አልፎታል። በኮሚቴ ደረጃ ተሰብስበን ስናወራ፣ በ conference call በአት ነገር እንቅልፍ ማጣት፣ ሀሳቡን ለማጽደቅና እዚህ ደረጃ ለማድረስ ከፍተኛ ውዝግብ ነበር። ቀላል ውሳኔም አይደለም። ስለዚህ ይህንን መከራ፣ ይህንን ጭቅጭቅ፣ ይህንን ስብስብ፣ ይህንን ማሸነፍ ይዘነው በክብር ወጥተን በክብር እንደጀመርነው እንድንጨርስ ካደረጉት ውስጥ በእውነት ጉልበቴ የነበረችውን ገሊላን ላስተዋውቃችሁ። ቀጥዬ የማስተዋውቃቸው ብዙ ጊዜ በዚህ በኢትዮጵያ የትግል መድረክ ውስጥ ለረጅም ዘመን ከቴዎድሮስም በፊት ከቴዎድሮስም በኋላ ያለን አለመግባባት፣ አለመቻቻል፣ አለመደማመጥና አለመከባበር መሪዎቻችንን እንደ መሪ ላለመቀበል የምናደርገው ትግሎች ናቸው ሁላችንም ወደኋላ የሚያስቀረው፣ ሀገራችንን እዚህ ቦታ ለማድረስ ያበቃው። እነዚህ የቴዎድሮስን ጉልበት ሆነው አብረው በኢትዮጵያ ታሪክ ውስጥ የነበሩት ሶስቱ ጓደኞቹ ገብርዬ፣ ገልሞና አለሜ ናቸው። ገብርዬን ቀደም ሲል አስተዋውቄያለሁ። አለሜንና ገልሞን አስተዋውቃለሁ። አለሜ ሙያ ያገለግላል፣ ይጽፋል። ከዚህ በተረፈ አሁን ደግሞ በትወና ከኛ ጋር ይኸው እንዳያችሁት ሲፎክርም ሲያስፎክርም እንደውም እዛ እናንተ መሀል የሚወድቅ ነው የሚመስለው። ዘላለም ደበበን ላስተዋውቅ ከጀርመን ፍራንክፈርት። ዘላለምን ከፍራንክፈርት ስናመጣ ገልሞን ደግሞ ከኢትዮጵያ ነው ያመጣነው። ገልሞ በትወና ሙያ ውስጥ ሰርቶ አያውቅም። የብዕር ሰው ነው። በብዕር ስራው የኢትዮጵያን እሪታ፣ የወገኖቿን ጩኸት ሲገልጽ የኖረ ልጅ ነው። ከእውነትን ሰቀሏት ከሚለው ጀምሮ የተገለጡ ዓይኖች የሚል ዛሬ በአዳራሹ ውጭ በር ላይ ሲሸጥ ነበር። አራቱም የግጥም መድብሎቹ ይህንኑ የኢትዮጵያን ጩኸት የሚጮሁ ናቸው። በብዕሩ የታወቀ ልጅ ነው። ሰለሞን ሞገስ ይባላል፣ ከኢትዮጵያ። ሌሎቹ መቼም ነገሩ ስናገረው ቀላል ሊመስላችሁ ይችላል። በትወና ጥበብ ውስጥ በእውነት ነው የምለው፣ በዚህ በቲያትር ኢንሳይክሎፒዲያ ዓለም ላይ ታሪኮች መስፈር ቢጀምሩ በእኛ በጣይቱ ማዕከል የተጀመረ አንድ አዲስ ባህል አለ። ተዋንያንን በስልክ አስጠንቶ እዚህ ጋር ነው የምትቆመው፣ እንዲህ ነው የምትለው፣ የምትለብሰው እንዲህ ነው እየተባለ ገርቶ ማውጣት ቀላል ነገር አይደለም። ተደርጎ ማያውቅ በዓለም የቲያትር ታሪክ ውስጥ። ይሁንና በየከተማው 22 ሰው ይዘን መጓዝ ስለማንችል እንደዛ እያሰለጠንን ነው እነዚህን አጃቢዎችና የምታዩዋቸውን መልእክተኞች የምናፈራው። እነዚህ መልእክተኞች አጃቢዎች ከዙሪክ ስዊዘርላንድ ናቸው። እባካችሁ። ከዚህ በተረፈ አሁን በድጋሚ ኮሚቴውን ከልብ እያመሰገንኩ፣ እናንተ ደግሞ ስንስቅ አብራችሁን እየሳቃችሁ፣ ስንፎክር እየፎከራችሁ፣ ስናለቅስ እያለቀሳችሁ አዳራሽ ውስጥ በጽሞና ስለተመለከታችሁ ተመልካቾቹን ደግሞ እስቲ አንድ ያጨብጭቡላቸው።
በኢትዮጵያ የቲያትር ታሪክ ትልቁን ቦታ በመያዝ በቲያትሩ፣ በትወናው፣ በአዘጋጅነት፣ በጸሐፊነት፣ በሙዚቃውም እንደገና በግጥም ጸሐፊነት፣ በሙዚቃ ዜማ አቀናባሪነት የተለያዩ የጥበብ ስራዎችን በመምራት፣ እንዲያውም ደግሞ የአላጌ የነበረውን የህፃናት አምባ ወጣቶችን በመምራት፣ ከዚያም በኋላ እንደገና ወደ አሜሪካን ሀገር በመሄድ ላለፉት 25 ዓመታት ጥበብን በመሸከም በትከሻዋ የጣይቱ የባህልና የትምህርት ማዕከልን በመፍጠር፣ ከዛ ሌሎቻችንን ባለሙያዎች በስደት ላይ ያለነውን በመያዝ በተለያዩ የአሜሪካን ግዛቶች በመጓዝ፣ በካናዳ እንዲሁም በተለያዩ የአውሮፓ ግዛቶች በመሄድ እኛን በመሸከም ጥበቡን በትከሻዋ አድርጋ የምትጓዘውን የጥበብ እመቤት የኢትዮጵያ
በጣም እናመሰግናለን። አንድ ጊዜ አረፍ አረፍ በሉ። እንግዲህ ቅድም ሰምታችኋል፣ ጥጋቡ አልበረደለትም ተብያለሁ።